This office ከ2 ዓመት በፊት ነው የተከፈተው። በዛ ጊዜ ብዙ ስራ ሰርቷል። ብዙ አውጥተናል። ብዙ ወጪ፣ እጅግ ብዙ ወጪ። እኔ አሁን እንደውም ሳየው እየገረመኝ ነው። ማለት ይሄ ሁሉ እቃ ነበረን ወይ? አንድ production company ሊኖረው የሚችለው በቃ በጣም ብዙ ነገር ያሟላል። ሁሉም ነገር አለ እና yeah, I'm sad to see it go። የተወሰነ emotional ያደርጋል፣ ግን next chapter ሁል ጊዜ የሚከፈተው የ previous chapter ተዘግቶ ነው። ስለዚህ ያው ይሄ የዚህ chapter ምዕራፍ መዝጊያ ነው ማለት ነው። Doesn't mean that በቃ ሙሉ ለሙሉ ጠፍተናል፣ ኢትዮ ኢንፎ ከዚህ በኋላ ምንም አይነት ስራ አይሰራም ማለት አይደለም። በጣም ብዙ ነገር ከፊታችን ይጠብቀናል። ያላገኘናቸው ከኛ ጋር አብረው ሊሰሩ የሚችሉ ብዙ talent ኦች እንደምናገኝ በእርግጠኝነት ነው የምናገረው። Maybe እንግዲህ ተመልሶ ኢትዮ ኢንፎ በራሱ በሁለት እግሩ ቆሞ ሰዎችን፣ ሰራተኞችን ማስተዳደር የሚጀምርበት ጊዜ ሩቅ አይደለም ብዬ ነው በእርግጠኝነት የምነግራችሁ ማስበው። እና yeah, I think business ላይ ከ success ይልቅ failure ብዙ ያስተምራል። ብዙ ነገር ትማራላችሁ ከመውደቅ ማለት ነው። እና የአንድ successful ሰው ወይ ደግሞ ስኬት ያለው ሰው፣ ስኬታማ ሰው ወይ ስኬታማ ድርጅት ደግሞ መገለጫው ወድቆ መነሳት ነው። ብዙ ጊዜ ወድቆ ብዙ ጊዜ መነሳት ነው። እና ከዚህ chapter በጣም ብዙ ነገር ተምሬያለሁ ብዬ ነው የማስበው። ኢትዮ ኢንፎ chapter 1 ላይ totally dependent የነበረው በሌሎች content ነበር፣ ከሬዲዮ፣ ከኢቲቪ ምናምን በሚቆረጡ እና ጉዳዩንም ስራውንም ልክ እንደ በቃ እንደ serious የሆነ ስራ የያዝንበት ጊዜ አይደለም። ብዙም ሰው የዛኔ ዩቲዩብን አያውቀውም ምናምን፣ እንደዛ ነበር አጀማመሩ። ሁለተኛው chapter ደግሞ በቃ ራሴ take over አድርጌ በድምፅም ከዛ በኋላ እዛው chapter ውስጥ ሊካተት የሚችል መሰረት በዙ ጋር የሰራናቸው ስራዎች ናቸው። ሁለተኛው chapter was a successful chapter. I think it lasted ወደ 2 ዓመት ተኩል አካባቢ ቆይቷል። በዛ ጊዜ እጅግ በጣም astronomical የሚባል መስፈንጠር ነበር። ብዙ ሰዎች አወቁ፣ ብዙ ስራዎች ተሰሩ፣ ብዙ ብዙ ሰዎች ተረድተውበታል እና ያ chapter was the height of የኢትዮ ኢንፎ ጊዜ ነበር ማለት ይችላል። ከዛ በኋላ ከ previous partner ስንለያይ ኢትዮ ኢንፎ እና ሸገር ኢንፎ የተለያየ ተቋም ሲሆን፣ የተለያየ ሚዲያ ተቋም ሲሆን፣ ይሄ አሁን የምታዩት ቢሮ ላይ ነበረ የመጣ ነው። እዚህ መጣን ከሌሎች ሰራተኞች ጋር ላለፉት 2 ዓመታት ሰርተናል። የቻልነውን ያህል አድርገናል። እንደ ሁለተኛው chapter ባይሆንም ሶስተኛው chapter ብዙ መንገራገጭ የበዛው የሆነ እንዴት ነው ማለት በምንፈልገው ልክ ያልሰራንበት ጊዜ ነበር። ሁሉም ነገር የተሟላበት ነገር ግን ስራ ተነሳሽነት ምናምኖች የጎደሉበት ጊዜ ነበር እና በዛም ጊዜም ቢሆን ሰርቷል። አሁን ላለፉት almost 6 ወራት ኢትዮ ኢንፎ በሙሉ አቅሙ አይደለም እየሰራ ያለው። ያ የሆነበት የተለያዩ ምክንያቶች አሉ። ጊዜ ሲፈቅድ የሚወሩ ይሆናሉ። ነገር ግን ዛሬ እንግዲህ በአካል ተገኝቼ ከምኖርበት ፊንላንድ መጥቼ ኢትዮ ኢንፎን ያው ኦፕሬሽኑ በተለይ በዚህ በቢሮ ውስጥ ሰራተኛ ቀጥሮ ማስተዳደር የሚችልበት አቅም ላይ ስላልሆነ ይሄን ኦፕሬሽን ለጊዜው ዘግተነዋል። Operation ኣችን online ብቻ ይሆናል ማለት ነው። በአካል maybe outsource እያደረግን freelance journalist ኦች ጋር ምናምን የምንሰራ ይሆናል። እንደገና content መግዛት፣ content ኦች develop አድርገው የሚሸጡ ሰዎች ጋር መገናኘት ሊሆን ይችላል። ከዛ ውጭ ደግሞ እኔ በምኖርበት ቦታ ሆኜ እና ያው የምችለውን ያህል ማድረግ ነው ሀሳቡ እቅዱም። እንግዲህ እኛ እናስባለን፣ እግዚአብሔር ነው የሚፈጽመው። እግዚአብሔር ይጨመርበት። በዛ ሙሉ ለሙሉ አምናለሁ። እንዳልኳችሁ chapter ኦቹን እንትን ስንል ታዲያ ይሄ ሶስተኛ chapter ያው በውድቀት ነው የተዘጋው። ግን መውደቅ ማለት መነሳት እንዳለው ደግሞ አምናለሁ። ስለዚህ በሌላ አሰራር፣ በሌላ አካሄድ ደግሞ ተመልሰን እንደምንመጣ እርግጠኛ ነን። እንግዲህ ከመገናኛ 22 22 ነው ይሄ ቢሮ ያለው። 22 Z building ላይ ሶስተኛ ፎቅ ላይ ካለው ቢሮአችን የመጨረሻ ቪዲዮ የሚሆነው ይሄ ነው ማለት ነው። እና yeah, goodbye, see you again ነው ማለት የምፈልገው። It's not goodbye፣ ሙሉ ለሙሉ ቻው ሳይሆን ተመልሰን እንገናኛለን ማለት እወዳለሁ። ሁላችሁንም አመሰግናለሁ። ያያችሁትን ሁሉ ለማመስገን እወዳለሁ። መልካም